ይኸውልሽ እኛ አረብ ሀገር ልጆች በጣም እንበዛብሻለን። እኛ እንዳንቺ 99 ሜካፕ ፊታችን ላይ ደርድረን አይደለም አንዲት ቪዲዮ ለመስራት የምንወጣው። ገብቶሻል?
ጓደኛዬ፣ ጓደኛዬ፣ ጓደኛዬ።
የተንቢቲው እንዴት በጫማ ማሰሪያ ኦክስጅን ሊሰጡሽ ቻሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን በሙሉ ሰላምታዬ በያላችሁበት ይድረስ ብያለሁ። ቲጂ ነኝ ከቲጂ ኩታበር ቲዩብ። ውድ ተመልካቾቼ ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። በባለፈው የተንቢ ቲዩብ አሟታልና ሁላችንም ዱዓና ጸሎት እናድርግላት ብዬ post አድርጌ ነበረ። አብዛኞቻችሁ ልጆች የተንቢ ቲዩብ እኮ ውሸቷን ነው፣ የእውነት አላመማትም፣ እሷ የገንዘብ ሰው ስለሆነች ለመታወቅና ብዙ subscribe viewer ለማግኘት ብላ ያደረገችው ነገር ነው ብላችሁኛል። እኔም ደግሞ እንዴት በበሽታ ይቀለዳል ብዬ ቪዲዮዋን ሄጄ ደጋግሜ ሳየው በጣም ብዙ ውሸት አገኘሁባት። አንደኛ ነገር ይሄ እዚህ ጋር ኦክስጅን የታሰረበት ነገር የጫማ ማሰሪያ ነው። ሲጀመር ኦክስጅን በዛ አይነት መልኩ አይደለም የሚሰጠው። ይሄ ብሁር የሚሰጥበት እቃ ነው። ብሁር ማለት ማንኛውም አረቦች ቤት የሚገኝና ልጆቻቸው simple ጉንፋን ሲያምባቸው ከፋርማሲ ድዋውን ገዝተው እዛ ውስጥ አድርገው የሚሰጡበት የብሁር መስጫ ነው። ያም ቢሆን ደግሞ የራሱ ፕላስቲክ ማሰሪያ ያለው እንጂ በጫማ ገመድ አስረው ለልጆቻቸው ብሁር አይሰጧቸውም። ስለዚህ አንቺ እንዴት በጫማ ማሰሪያ ኦክስጅን ሊሰጡሽ ቻሉ? ሁለተኛ ደግሞ በሞትና በሽረት መካከል እያለሽ 5 ደቂቃ ሙሉ ቪዲዮ በአንድ እጅሽ ይዘሽ እንዴት ልትቀርጭ ቻልሽ ማለት ነው። መጀመሪያ ቪዲዮዋን ሳይ በጣም ስላዘንኩኝ ልብም አላልኩኝ በደንብ ማለት ነው። በኋላ ግን ልጆች ውሸት ነው፣ ድራማ እየሰራች ነው፣ ትወና እየተወነች ነው ምናምን ሲሉ ከእንደገና ማለት ነው በደንብ ያየሁት እንጂ መጀመሪያ ላይ በጣም አልቅሼ ነበረ፣ በጣም አዝኜ ነበረ። በኋላ ግን ሁሉንም ነገር ሳየው እንዴ አንዳንድ እውነት የማይመስሉ ነገሮች አየሁኝ እና ይህንን ለማድረግ ለምን ፈለግሽ? አንዳንዶቻችሁ ደግሞ ይዟት ነበር ግን የበፊት ነው ብላችሁ መልስ ሰጥታችኋል። የበፊት ቪዲዮ እንዴት አሁን እንደተደረገ ተደርጎ ሊ post ቻለ? እሷ ሐኪም ቤት ሄድኩኝ መጣሁ ተሽሎኛል አልተሻለኝም እያለች አሁን እንደተደረገ ሆና አሁን እንዳመማት ሆና ነው ስትሰራ የነበረው። ስለዚህ ይህንን ማድረግ ለምን አስፈለገ? እኛንስ ለምን እንደዚህ አስደነገጥሽን? እኛንስ ለምን አስለቀስሽን? ሌላው ደግሞ ይሄ ነገር ውሸት ነው እንዴ እንድል ያስባለኝ ነገር ሰላሚና የምትባለው ኮልኮሌዋ ቆራሌዋ ልጅ ማለት ነው ይሄንን የሚያክል ጭራ አይኗ ላይ ሰክታ መታ 3 ኪሎ ግራም ዱቄት ፊቷ ላይ ለድፋ መታ እህቴ ልትሞትብኝ ነው እያለች እሪኦ ስትል ነበር በ live ላይ ማለት ነው። እና እምባ ውጣ አትውጣ እያለች በግድ በትግል ማለት ነው እምባ አልወጣላት ብሎ።
ጓደኛዬ፣ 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 ጓደኛዬ።
እሷ ልጅ ነች። ልክ ተመካክራችሁ እንዳደረጋችሁት አስመስላ ቪዲዮ እየሰራችሁ ማለት ነው። ምክንያቱም እሷ ልጅ ጋር ጓደኛ ናችሁ፣ ትቀራረባላችሁ ይመስለኛል። የእውነት አንቺ ቢያምሽ፣ እውነት ኮሮና ቢይዝሽ ማለት ነው ትንሽ እንኳን እንባ ትንሽ እንኳን ማለት ነው ይወጣት ነበረ። ከአንጀት ካለቀሱም ባይገድም እንደሚባለው ነገር ማለት ነው። ትንሽ እንባ ይወጣት ነበር። እሷ ግን እንባ የሚባል ነገር ፊጭ አላላትም። ስትበጠረቅብን ነበር አይኗ ጭራ እስከሚወልቅ ድረስ። ለምን ማስመሰል አስፈለገ? እውነት ለ view ወይም ደግሞ ለ subscribe ብለሽ ከሆነ እጅግ በጣም ነው የማዝንብሽ ማለት ነው። የተንቢቲው ውሸት ቢሆንልሽ በጣም ደስተኛ ነኝ፣ ግን እኛን በጣም አስደንግጠሽናል። ፍትህ ለእምባችን፣ ውሸት ከሆነ ፍትህ ለእምባችን ማለት ነው። ትወና ከሆነ የህንድ ሙሰልሰል የህንድ ፊልም ያዘንኩኝ ማለት ነው። ሌላው ደግሞ እቺ ሰላሚና የምትባለው አስመሳይ ማለት ነው ግድ አልቅሽልኝ አላለችሽ፣ ጭንቅንቅ ብለሽ ማለት ነው ለማስመሰል እምባ ውጣልኝ አትውጣልኝ ብለሽ ግድ ከእምባሽ ጋር ስትታገይ የነበረው። አታስመስሉ፣ ለእውነት እደሩ። በእውነት ነው የምላችሁ፣ በጣም ነው የሚያስጠላብሽ። ራሷን ሞዴል ከሰው በላይ ነኝ እኔ ከማንም በላይ ነኝ ብላ ራሷን ሞዴል አድርጋ የምትጠራው ኮልኮሌ ቆራሌው ማለት ነው። የአረብ ሀገር ልጆች፣ የአረብ ሀገር ሴቶች እንበዛብሻለን። ይኸውልሽ እሩቧን እንኳን አታክይም፣ የኛን እሩብ አታክይም። ገብቶሻል? እኛ እንዳንቺ 24 ሰዓት መስተዋት ፊት ተገትረን አይደለም የምንውለው። አንድ ቪዲዮ ለመቀረጽ አንቺ 24 ሰዓት ነው መስታወት ፊት ተገትረሽ 99ኙ ሜካፕ ፊትሽ ላይ ስትደረድር የምትውዪው። እኛ ደግሞ ያደረግነውን አድርገን ብንወጣ ያምርብናል። ስለዚህ እኛ እንበዛብሻለን፣ በጣም እንበዛብሻለን። ከአረብ ሀገር ልጆች ጋር በፍጹም እኩል ልትሆኝ አትችይም፣ ልትወዳደሪ አትችይም። እኛ እንዳንቺ 99ኙ ሜካፕ ደርድረን ቪዲዮ አንሰራ። ገባሽ? የፈለግነውን ብንሆን ማለት ነው። የፈለግነውን ብንሆን ያምርብናል የአረብ ሀገር ሴቶች። ገብቶሻል? አንቺ ግን አንድ ቪዲዮ ለመስራት ምን አይነት ሊፕስቲክ ልጠቀም፣ ምን አይነት eyeshadow ልጠቀም፣ ምን አይነት eyelash ላድርግ፣ ምን አይነት ዱቄት ፊቴ ላይ ልቀባ፣ ምን አይነት foundation ያምርብኛል፣ ጫማ ምን አይነት ጫማ ላድርግ፣ heel ጫማ ላድርግ፣ ታኮ ጫማ ላድርግ፣ slipper ላድርግ፣ ልብስ ምን አይነት ልብስ ልልበስ፣ ሰማያዊ፣ ቢጫ፣ ቀይ፣ አረንጓዴ ወይስ ደግሞ ሌላ color ብለን እኛ እንዳንቺ ቀኑን ሙሉ አንድ ቪዲዮ ለመስራት ስናስብ አንውልም። ገብቶሻል? ይኸውልሽ እኛ አረብ ሀገር ልጆች በጣም እንበዛብሻለን። እንደዚሁ ማለት እንዳንቺ 99 ሜካፕ ፊታችን ላይ ደርድረን አይደለም አንዲት ቪዲዮ ለመስራት የምንወጣው። ገብቶሻል? አንቺ እኮ አንድ ቪዲዮ ለመስራት ቢያንስ 5 ሰዓት 6 ሰዓት መስታወት ፊት ተገትረሽ ነው የምትውዪው። ገባሽ? መስታወት ፊት 5 ሰዓት 6 ሰዓት ተገትረሽ ትውያለሽ። 99 ሜካፕ ፊትሽ ላይ ለመደርደር ማለት ነው። Artificial፣ ሁሉ ነገርሽ artificial ነው። ገባሽ? ስለዚህ አረብ ሀገር ሴቶች ላይ ፊጠጥ አትበይ የኔ እናት፣ ቢጤሽን ፈልጊ። እኛ በጣም እንበዛብሻለን። እኛ አረብ ሀገር ሴቶች በጣም እንበዛብሻለን። ሲሶዋን አልኩሽ፣ ከኛ ጋር እኩል ለመሆን ቀርቶ ሲሶዋን አታክይ። ሲሶዋን፣ የአረብ ሀገር ሴቶችን ሲሶዋን አታክይ። ገባሽ? ይኸውልሽ እኔ አሁን እየሰራው ባለውበት ጊዜ ማለት ነው ስጠራ ይችን ወለቅ አድርጌ ነው ሩጭ የሚሄደው። እንዳንቺ ሜካፔን ላራግፍ ወይም ደግሞ ሊፕስቲኬን ላስለቅቅ ወይም ደግሞ እዚህ ጋር የተቀባሁትን eyeshadow ላስለቅቅ አልልም። ገባሽ? ስለዚህ ከኛ ጋር እኩል አትሆኝም፣ አትመጥኝንም። የአረብ ሀገር ልጆችን እኛን አትመጥኝንም፣ አንቺም ማለት ነው። እኔን አትመጥኑኝም ነው አልሽው አይደል? እንበዛብሻለን፣ ከመጠን በላይ እንበዛብሻለን። እና ስለዚህ ሰላሚና የምትባየው ኮልኮሌ ማለት ነው ቆራሌዮ፣ ሁለተኛ የአረብ ሀገር ሴቶችን ስም እንዳትጠሪ። የአረብ ሀገር ሴት ብለሽ ለመጥራት እንኳን ከኛ ግማሽ መሆን ይጠበቅብሻል። ገብቶሻል? ስለዚህ እዛው ቢጤሽን ፈልጊ፣ ዱቄታምሽን ፈልጊ። እሺ፣ እንዳንቺ አይነት ዱቄታ ከኛ ጋር እኩል ሊሆን አይችልም። እኛ የአረብ ሀገር ሴቶች እኮ ጀግኖች ነን። እንዳንቺ ተቀምጠን እኮ አይደለም የምንውለው። ገብቶሻል? ያም እየተነሳ የአረብ ሀገር ሴቶች፣ ያም እየተነሳ የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች እንደናንተ አይነቱ ዱቄታም ለሀጫም መራገፊያ መሰለሽ እንዴ? አፉን መፍቻ መሰለሽ እንዴ? እዛው ዱቄታምሽን ፈልጊ እሺ። የአረብ ሀገር ሴት ማለት ጠንካራ ጀግና ነው። እሺ፣ እንዳንቺ ቀኑን ሙሉ ተዘፍዝፈን ፊታችንን በመስታወት ስናይ አንውልም። እሺ፣ በቀን ውስጥ ስንት አይነት ፊት እናያለን፣ ስንት አይነት ስራ እንሰራለን። የአረብ ሀገር ሴት በጣም ጀግና ትዕግስተኛ ናት። ገብቶሻል? ስለዚህ ከኛ ጋር ልትወዳደሪ አትችይም አንቺ ዱቄታ።
ጓደኛዬ፣ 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 ጓደኛዬ።